ሰላም ሰላም፣ እንደምን አላችሁ የሁሉ ስፖርት ቤተሰቦች። ዛሬ ለኢትዮጵያን አትሌቶች በተለይም ለጀግናችን ጉዳፍ ጸጋይ በጣም ትልቅ ቀን ነው። ጉዳፍ ዛሬ ከኬንያዊቷ ቢያትሪስ ቼቤት ጨምሮ ከሌሎች ጠንካራ እንግሊዛውያን አትሌቶች እንዲሁም ኬንያውያን ጋር ትፋለማለች። ይህ ደግሞ በቀጣይ በዓለም ዋንጫ ዋዜማ ከቶኪዮ ጃፓን በፊት የምታደርገው ውድድር ነው። ሌሎች አትሌቶችም አሉ። ከሁሉ በፊት የዛሬው ውድድር ትርጉሙ ትልቅ ነውና ድል ለሀገራችን፣ ድል ለአትሌቶቻችን፣ ድል ለኢትዮጵያ እያላችሁ ለአትሌቶቻችን የሞራል ድጋፍ እንድትሰጧቸው በማክበር እንጋብዛለን። እኛ ዛሬ በሚጠበቀው በዚህ ታላቅ ውድድር ሩጫ ላይ ጉዳፍ ከተቀናቃኞቿ ጋር ያላት ሁኔታ ምን ይመስላል የሚለውን በዝርዝር እንነግራችኋለን። ሌላኛው 47ኛው የባንክ ኦፍ አሜሪካ ቺካጎ ማራቶን ላይ የሚሳተፉ አትሌቶች ይፋ ተደርጓል። ከኢትዮጵያ እነማን በሴቶችና በወንዶች ሀገራችንን ይወክላሉ፣ ሰዓታቸውስ ምን ያህል አስተማማኝ ነው የሚለውን እናነሳለን። በሌላ ዜና ከሰሞኑ በስፋት አንድ መረጃ ሲሰራጭ ነበር። ይህም አትሌቷ ዜግነት ልትቀይር ነው የሚል ነው። መዲና ኢሳን ይመለከታል። ወደ ኳታር ዜግነት ትቀይራለች የሚል በርካታ ሀሳቦች ሲነሱ ነበር። ሁሉ ስፖርት ግን ጉዳዩን ለማጣራት በሚል መረጃውን ወደ እናንተ ከማድረስ ተቆጥቧል። በርካታ መገናኛ ብዙኃን በተለይ ደግሞ በማህበራዊ ሚዲያ ሽፋን ያገኘውን ዘገባ የአትሌቷን የቅርብ ሰዎች ለማናገር ጥረት አድርገናል። ያገኘነው መረጃ አጥጋቢም ባይሆንም የደረስንበትን ጉዳይ ግን እንነግራችኋለን። ለጥቂት ደቂቃዎች አብረን እንቆይ። ሁሉ ስፖርት ከ100,000 በላይ subscriber ያለውና የኢትዮጵያ ሩጫን የሚዘግብ ብቸኛው ቻናል ነው። ምርትና አገልግሎታችሁን ለማስተዋወቅ ከፈለጋችሁ comment box ኣችን ክፍት ነው፣ እናስተናግዳችኋለን። ወደ ጉዳዩ እናልፋለን። ዛሬ ትልቅ ቀን ነው። ጉዳፍና ቺቤት ተገናኝተዋል። ዓለም በድጋሚ የጉዳፍና የጸጋይና የቢያትሪስ ቺቤትን ትንቅንቅ የሚያይበት ዳይመንድ ሊግ ላይ መድረሱ የአትሌቲክስ ቤተሰቡን ያስደሰተ ጉዳይ ሆኗል። የፖላንዷ ሲሌሲያ ከተማም ደግሞ እድለኛ ትመስላለች። ጉዳፍ ጸጋይን ጨምሮ እንግዲህ አምስት ኢትዮጵያውያን ከቺቤት ጋር ለአሸናፊነት ይፋለማሉ። ዋንዳ ዳይመንድ ሊግ እንግዲህ ከአንድ ወር ያላነሰ የረፍት ጊዜ በኋላ ተመልሷል። የዓለም ሻምፒዮኖቹ፣ የኦሎምፒክ አሸናፊዎች፣ ሪከርድ ሰባሪዎችና በቶኪዮ ኦሎምፒክ ለሜዳሊያ የሚጠበቁ አትሌቶች ይሳተፉበታል። በዚህ ሩጫ እንግዲህ የፖላንዷ ሲሌሲያ ለማስተናገድ ሽርጉዷን ጨርሳ የምስራቅ አፍሪካ አትሌቶች በበላይነት እንዲሁም ደግሞ እንግሊዛዊቷ ቤል በጉጉት የምትጠበቅበትን ይህን ውድድር ለማስተናገድ ቆርጣ ተነስታለች። የዓለም አትሌቲክስ ናፋቂዎች አይን ከወዲሁ ትኩረት ያደረጉበት የፖላንዷ ሲሌሲያ የ25 ዳይመንድ ሊግ ከ15 በላይ ሁነቶችን በወንድና በሴቶች ያከናውናል። የአምስት ኢትዮጵያን ሴት አትሌቶች በተለይ አትሌት ጉዳፍ ጸጋይና የኬንያዊቷ ቢያትሪስ ቼቤት የሚካሄድ 1500 ሜትር ፍልሚያ ግን አጓጊ ሆኗል። በቅርቡ እንግዲህ በአሜሪካ ዩጂን ኦሪገን ላይ ተካሂዶ እንደነበር እናስታውሳለን። ዳይመንድ ሊግ የጉዳፍ ጸጋይን የ5000 ሜትር ርቀት ሪከርድን የነጠቀችው ቢያትሪስ ቼቤት አሁንም ለአሸናፊነትና ለሪከርድ ብዙ ስትናገር ተደምጧል። ቢሆንም ግን ጀግናው አትሌት ጉዳፍ ጸጋይ ዛሬ 1500 ሜትር ውድድር በማሸነፍ እንደምትበቀላት በርካቶች እየዘገቡ ነው። ቼቤት ግን ከኔ ማንም አይወስደውም ስትል ዝታለች። ከ2003 በኋላ በ1500 ሜትር ስትሳተፍ የመጀመሪያ የሆነው ቢያትሪስ ቼቤት ከኢትዮጵያኖቹ ከዚህ ከጉዳፍ ጸጋይ በዘለለ ድርቤ ወልተጂ፣ ፍሬወይኒ ኃይሉ፣ ብርቄ ኃይሎም፣ ወርቅነሽ መሰለ ጋር ጥብቅ ፉክክር ይኖራታል። ምናልባት እንግዲህ ኢትዮጵያን በዚህ የሚታወቁበት የቡድን ስራ በጋራ መስራት ከቻሉ ቺቤትን እንግዲህ በቀላሉ ማሸነፍና መርታት የሚችሉበት ሁኔታም ሊፈጠር ይችላል። በእርግጥ 1500 ሜትር ያን ያህል የቡድን ስራ የሚጠይቅ አይደለም፣ አጭር ደቂቃ መውሰዱ ጋር ተያይዞ ቢሆንም ግን ኢትዮጵያን አትሌቶች ድል ይቀናቸዋል ተብሎ እየተጠበቀ ነው። በተለይ በቶኪዮ የዓለም ሻምፒዮና ለሜዳሊያ ከሚጠበቁ አትሌቶች ስሟ ከፊት ይገኛል። አትሌት ጉዳፍ ጸጋይ በፖላንድ ሲሌሲያ የሚዲያ ትኩረት ማዕከልም ሆናለች። አርብ ወደ ውድድሩ ስፍራ ስትገባ በሆቴልና በልምምድ ቦታ ፖላንዳውያን እንዲያስፈርሙ ፊርማቸው እንድታኖርላቸው ሲጠይቋት ነበር። ለበርካታ ፖላንዳውያንም ስትፈርም ታይታለች። እንግዲህ ምን ያህል ታዋቂ እንደሆነች የሚያሳይ ነው። ብርቅዬ አትሌቶቻችን ጉዳፍ በውጭ ሀገር ያላትን ክብር ምን ያህል እንደሆነ ቁልጭ አድርጎ ያሳየ ነው። ከዚህ በፊት በነ ቀነኒሳና ኃይሌ ገብረስላሴ ይስተዋል የነበረው ጉዳይ አሁን ደግሞ በጉዳፍ ጸጋይ ተደግመዋል። ለማንኛውም ዛሬ ውድድራቸው ለሚያደርጉት ጀግኖች አትሌቶቻችን ድል እንዲቀናቸው በድጋሚ እንመኛለን።
የቺካጎ ባንክ ኦፍ አሜሪካ ውድድር 47ኛው ላይ ደርሷል። ላለፉት 46 ዓመታት ሲካሄድ የነበረው ይህ ውድድር አሁን ደግሞ በላቀ ድምቀትና ጥራት ይካሄዳል ተብሎ እየተጠበቀ ነው። የባንክ ኦፍ አሜሪካ ቺካጎ ማራቶን ላይ የሚሳተፉ elite አትሌቶችም እንግዲህ እነማን እንደሆኑ በይፋ ተደርጓል። ኢትዮጵያ በሴቶችም በወንዶችም በዚህ ውድድር እንደምትወከል እንግዲህ መረጃዎች አሳይተዋል። በሴቶች በተለይ መገርቱ አለሙ በለንደን ማራቶን ባለፈው ዓመት ያስመዘገበችው ውጤት ይህን ውድድር ልትረታ ትችላለች የሚል ግምት ከወዲሁ እንድታገኝ አድርጓል። መገርቱ አለሙ ጥሩ ሰዓት ነው ያላት፣ 2 ሰዓት 16 ደቂቃ ከ34 ሴኮንድ በመያዝ ቺካጎ ባንክ ኦፍ አሜሪካ ከሚሳተፉ ኢትዮጵያውያን ሰዎች አትሌቶች መካከል ጥሩ ሰዓት ያላትም ሆና ስሟ በአንደኝነት ላይ ሰፍሯል። ሌላኛው እንግዲህ ሀዊ ፈይሳ አለች፣ 2:17:00 አላት። ይህንንም በቶኪዮ በዘንድሮ ዓመት በተደረገው የማራቶን ውድድር ላይ ያስመዘገበችው ሰዓት ነው። በዳቱ ሂርጳ እንዲሁ 2:18:27 እዛለች። በዱባይ 2025 አሸናፊ እንደነበረች የሚዘነጋ ጉዳይ አይደለም። እሷም እንግዲህ ሌላዋ ትልቅ ግምት የተሰጣትና የቺካጎ ባንክ ኦፍ አሜሪካ 47ኛውን የማራቶን ውድድር ታሸንፋለች ተብሎ እየተጠበቀ ነው። በማራቶን ውድድር እንግዲህ በተለያየ ምክንያት ከተጠባባቂነት ወደ ቋሚነት የመጣችው ሄቨን ኃይሉም እንዲሁ ተሳታፊ ነች። ሄቨን በለንደን 2025 2:19:17 በመግባት ምርጥ ሰዓት ያላት የሌላኛዋ ኢትዮጵያዊት አትሌት ነች። እጅጋየሁ ታዬም እንግዲህ የማራቶን የመጀመሪያ ተሳትፏን እንደምታደርግ ይጠበቃል። ከ10,000 እና 5000 ሜትር ወጣ ብላ በዚህ ውድድር ተሳትፎ ታደርጋለች። ይህም እንግዲህ የሁነቱ ሌላኛው ተጠባቂ ጉዳይ ነው። በወንዶች ዘርፍ ሁሰዲን መሐመድ ኢሳ በብቸኝነት ተካቷል። ሌሎች ወንዶች እንግዲህ ምን እንዳጋጠማቸው አይታወቁም። እስካሁን የውድድሩ አዘጋጆች በይፋ አላሳወቁም። በወንዶች ዘርፍ እንግዲህ ሁሰዲን መሐመድ ኢሳ በብቸኝነት መካተቱ ባለፈ አትሌቱ የግል ምርጥ ሰዓት በ24 ቺካጎ የገባበት 2:04:39 ሆኖ ተመዝግቧል። ወደ ሌላ መረጃ እንለፍ። ከሰሞኑ እንግዲህ አትሌታችንን በተመለከተ የተለያዩ ሀሳቦች ሲነሱ ቆይተዋል። በእርግጥ እንግዲህ ከኢትዮጵያን አትሌቶች በተለያየ ጊዜ ባለውን ጨምሮ በእጅግ በርካታ ስማቸው ሊጠቀሱ የሚችሉ አትሌቶች ለሌላ ሀገር ባህሬን ጨምሮ ለኳታር፣ ለተለያዩ ሀገራት የሚሮጡ ኢትዮጵያንና ትውልደ ኢትዮጵያን አሉና ሲፈን ሀሰንን ጨምሮ። አሁን ደግሞ ባለተስፋዋና ገና ወጣቷ አትሌት ዜግነት ልትቀይር ነው የሚል መረጃ በስፋት በማህበራዊ ሚዲያ ላይ ሲሰራጭ ነበረ። ይቺ አትሌት ከቅርብ ዓመታት ወዲህ በ5000 ሜትር ድንቅ ብቃት እያሳዩ ከሚገኙ ኮከብ አትሌቶች አንዷ መዲና ኢሳ ነች። ባለፉት ዓመታት ኢትዮጵያን ከኦሎምፒክ እስከ ዓለም ሻምፒዮና፣ ከዓለም አቋራጭ ሻምፒዮና እስከ ቤት ውስጥ የዓለም ሻምፒዮና በመወከል ውጤታማና ጠንካራ ተፎካካሪ የሆነችው አትሌት መዲና ኢሳ ዜግነቷን ቀይራ ለኳታር ልትሮጥ ነው የሚል መረጃ በስፋት ተሰራጭቶ ነበረ። ነገር ግን ሁሉ ስፖርት ከአትሌቷ ቤተሰቦች እንዲሁም የቅርብ ሰዎች ባጣራው መረጃ መሰረት ይህ መረጃ ሐሰት ነው። እስካሁን አትሌቷ ላይ እዚህ ደረጃ ላይ አልደረሰችም። ነገር ግን ኢትዮጵያን አትሌቶች በተለይ ኦሎምፒክና በሌሎች ላይ የሚደርስባቸው በደልና ውክልና ማጣት በሌሎች ሀገሮች እንዲሮጡ ገፊ ምክንያት እየሆነ ነው። መዲና በውስጧ ይህን አስባ ሊሆን ይችላል፣ ግን በይፋ የተባለና አትሌቷ የጀመረችው process የለም ተብሏል። መዲና ባለፈው የለንደን ዳይመንድ ሊግ በአስደናቂ ብቃት የ5000 ሜትር አሸናፊ ነበረች። አሁን ደግሞ በመስከረም በቶኪዮ በሚካሄድ የዓለም አትሌት ሻምፒዮና ኢትዮጵያን በ10,000 ሜትር ከሚወክሉ ቀዳሚ አትሌቶች ነች። ሀገሯን ማስጠራትና የኢትዮጵያን ሰንደቅ ዓላማ ማውለብለብ ያሁኑ ጊዜ ህልሟ ነው እንጂ ለኳታር የመሮጥ ሀሳብ የላትም እየተባለ ነው። መዲና ኢሳ ገና በዚህ እድሜዋ እንግዲህ ከኢትዮጵያን ሰንደቅ ዓላማ እያውለበለበችና ኢትዮጵያን በዓለም ሀገር አቋራጭ ውድድሮች በተለያዩ መድረኮች እያስጠራች የምትገኝ አትሌት ነች። ከ2 ዓመት በፊት በአፍሪካ ጨዋታዎች እንግዲህ በ5000 ሜትር ወርቅ በማምጣት እንዲሁም በ22 እና በ24 የዓለም ከ20 ዓመት በታች አትሌት ሻምፒዮና ወርቅ ማምጣታለች። በጣም ጎበዝ አትሌት ነች። በ23 የዓለም ሀገር አቋራጭ ሻምፒዮና በወጣቶች ምድብ የብር ሜዳሊያ ለኢትዮጵያ ያስመዘገበች ጠንካራ አትሌት እንደሆነችም የሚታወቅ ጉዳይ ነው። በዓለም አትሌቲክስ መሰረት አንድ አትሌት ዜግነቱን ቀይሮ ለሌላ ሀገር ለመሮጥ ካሳወቀበት ጊዜ ጀምሮ ለ2 ዓመት ለሀገሩ የመሮጥ ግዴታ እንዳለበት ይታወቃል። በዚህ መሰረት እንግዲህ በቀጣዩ ዓለም ሻምፒዮና መዲና ኢትዮጵያን ትወክላለች። ዜግነቷን ከመቼ ጀምሮ ቀይራ ለኳታር እንደምትወዳደር ለጊዜ የተገለጸ ነገር የለም የሚል በርካታ መረጃ በማህበራዊ ሚዲያ ቢሰራጭም ይሄ ነገር ግን ሐሰት ነው። መዲና ለጊዜው እንዲህ አይነት ውሳኔ ላይ አልደረሰችም የሚሉ መረጃዎች በስፋት እየተሰራጩ ነው። ነገር ግን በአትሌቲክሱ አካባቢ ያለው በደልና አትሌቶችን ለገንዘብ መጠቀም እንዲሁም አጠቃላይ አትሌቲክሱ ያለው አሰራር ዘመናዊ ያለመሆኑን ተከትሎ በርካታ አትሌቶች ግን ወደ ሆነ ሀገር እድሉን ቢያገኙ የመሄድ እድላቸው ሰፊ ነው የሚል ሀሳቦች በስፋት እየተነሱ ነው የሚገኙት። ይህን እንግዲህ ኢትዮጵያ ጀግኖች አትሌቶቻችን እንዳታጣ አሰራሮችና ሌሎች ጉዳዮችን ማስተካከል ይገባል የሚሉ ሀሳቦች እየተነሱ ነው። በመጨረሻ እንግዲህ የጉዳፍ ጸጋይ ባለቤትን ህሉፍ ይደግ አሰልጣኟም ነው ዛሬ ስለ ፖላንዱ ሩጫ እንግዲህ አስመልክቶ ሀሳብ ሰጥቷል። የታላላቁ ጦርነትና የወጣቷ ብርቄ ኃይሎም ተስፋ በዛሬው ዕለት ይታያል ብሏል። ጉዳፍ ዛሬ ታላላቅና ጠንካራ ተቀናቃኞችን ትገጥማለች። ከእነዚህም የፓሪስ ኦሎምፒክ 1500 ሜትር የነሐስ ሜዳሊያ አሸናፊ እንግሊዛዊቷ አትሌት ቤል እና የኦሎምፒክ ፓሪስ 5000ና 10,000 የወርቅ ሜዳሊያ አሸናፊ በተጨማሪ 5000ና 10,000 ሜትር ባለ ሪኮርዷ ቼቤት በውድድሩ ላይ ይሳተፋሉ ብሏል። ይህ ብቻ አይደለም። ከእነዚህ ታዋቂ አትሌቶች በተጨማሪ ከጉዳፍ ጋር አብራ የምትለማመደውና ወደፊት ትልቅ ተስፋ የተጣለባት ወጣት ኢትዮጵያዊት አትሌት ብርቄ ኃይሎም እንዲሁም በውድድሩ ላይ እንደምትገኝ ሀሳብ አስተያየቱን ሰጥቷል። የውድድር እንግዲህ ከዚህ አራት አትሌቶች የሚያደርጉት ፍልሚያ እጅግ አስደሳች እንደሚሆን ይጠበቃል። የጉዳፍ ድል የታሪክ ፖላንድ በሲሌሺያ በዚህ ሜዳ በ21 በ1500 ሜትር በ3:54.01 በማሸነፍ ፈጣን ሰዓት አላት። ጉዳፍ ጸጋይ አዲስ አይደለችም። ከ4 ዓመት በፊትም 1500 ሜትር ውድድር በማሸነፍ የውድድሩ ስፍራ ሬከርድ መስበሩ አይዘነጋም ሲል ባለቤቷና አሰልጣኟ ህሉፍ ይደጉ ሀሳብ አስተያየቱን ሰጥቷል። ለማንኛውም ኢትዮጵያን አትሌቶች ዛሬ ድል እንዲቀናቸው፣ ነገም ድል እንዲቀናቸው ሁሉ ስፖርት ይመኛል። ሁሉ ስፖርት ውጤቱን በተመለከተ ሌሎች መረጃዎችን ይዞ ይመጣል። እስከዛ ሀሳብ አስተያየት ካላችሁ አጋሩን። Comment box ኣችን ክፍት ነው። የአሁኑን አበቃው። መልካም ጊዜ።